الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد فيا أحبتنا الكرام السلام عليكم ورحمة الله وبركاته። እንደምን አላችሁ ውዶች፣ ደህና ናችሁ ሆይ? ዛሬ አንድ ነገር ላስታውሳችሁ ነው የመጣሁት። እሱም እንግዲህ አላህ ሱብሓነሁ ወተዓላ የእሱ መልካም መገጠም የእሱ ችሮታ ሆኖ ከፊት ለፊታችን አንድ እንግዳ እየመጣ ነው። እሱም ረመዳን ነው። ሸህሩ ረመዳን፣ ረመዳን ወር ወደኛ እየመጣ ነው ያለው። የረመዳን ወር እንግዲህ ፈዳኢሉ ወይም ደግሞ በዛ ውስጥ ያሉ ትሩፋቶቹ በየጊዜው ይነገራል፣ ይነበባል፣ ሁሉ ነገር አለ። ለማስታወስ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ሙእሚኖችን ማስታወስ ይጠቅማቸዋልና አስታውሳቸው ያ ሙሐመድ ሆይ ይላቸዋል አላህ ሱብሓነሁ ወተዓላ ቁርአን ላይ በሱረቱ ዛሪያት። እኔም ላስታውሳችሁ ነው የመጣሁት ዛሬ። ምናልባት የተለመደ ነገር ሊሆን ይችላል፣ ግን በየጊዜው ሲከረር ወይም የሆነ ነገር ሲደጋገም መልካም ነገር ነውና ለመያዝም ቀኝ ነውና ልባችን ለማስታወስ እኔንም እናንተንም አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን እያልኩኝ እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉና አዳምጣችሁ ቁም ነገር ጨብጣችሁ ላልሰሙ ወንድሞች እህቶቻችን share እንድታደርጉ በአክብሮት ጠይቃችኋለሁ ማለት ነው። ረመዳን ልዩ ነው። አላህ ሱብሓነሁ ወተዓላ ያከበረው ያላቀው ምእመናኖቹን በብዛት የሚምርበትና ለዒባዳ የጋበዘበት ትልቅ ወር ነው። አላህ ሱብሓነሁ ወተዓላ እንደምናውቀው የተለያዩ መዋሲሞችን አዘጋጅቶልናል። የተለያየ ዘመናቶች አሉ፣ ጊዜያቶች አሉ፣ የተለያዩ ቦታዎች አሉ፣ የተለያዩ ሰዓታት፣ የተለያየ ሁኔታ ከቦታም ከሰውም ከመላኢካም ከወራቶችም ከቀናቶችም ከሳምንቶችም ያበለጣቸው ቀኖች አሉ፣ ሁኔታዎች አሉ። ከነዛ መካከል ከቦታ ለምሳሌ እነ መካና መዲና ሐረመይን በጣም የተበለጡ ናቸው። ከወራቶች ብንመለከት አሽሁሩል ሑሩም የሚባሉ አራት ወራቶች አሉ። ረመዳንም እንደዚሁ የተከበረ ወር ነው። ከዛ አልፎ ደግሞ ከሰዓታት ብንመለከት የሌሊት ነቢ ስ ሰለም እንዳስተማሩን ሌሊት ሱሉሱል ሌይል ወይም ደግሞ የሌሊቱ አንድ ሶስተኛ ሲቀር በዛን ሰዓት አሁን የተለየ ሰዓት ነው። ከአስር በኋላ ሁልጊዜ ጁምዓ ላይ በተለያዩ አውቃቶች ተበጅተውልናል። ለምሳሌ በሐጅ ሰዓት ላይ ወይም ደግሞ የሐጅ ስነ ስርዓት በሚፈጸምበት ሰዓት ያሉ ሰዓታቶች የተወደዱ ናቸው። በረመዳንም ውስጥ ያሉ ሰዓታቶች እጅግ ውድ ናቸው። ሁሉም ሰው ሊገነዘብ የሚገባ ነገር ቢኖር የረመዳን ወርና ሌሎቹ የቀሩት የሻዕባን ወር፣ የዚልሕጃ፣ ዚልቃዒዳ እያልን ወይም ደግሞ እነ ሶፈር፣ እነ ሙሐረም፣ እነ ረጀብ አንድ አይነት አይደሉም። ረመዳን የተለየ ነው። ረመዳን አላሁ ስብሓነሁ ወተዓላ ሰዎችን ምህረትን የሚያጎናጽፍበት፣ ኢትቁም ሚነናር የሚልበት፣ ሸያጢኖች የሚታሰሩበት፣ ባሮቹን በተለየ መልኩ አላሁ ስብሓነሁ ወተዓላ አቅርቦ ወደሱ እንዲታረቁ የሚጋብዝበት ልዩ ወር ቢኖር የረመዳን ወር ነው። ወንድሞቼ እህቶቼ፣ ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበለው? 11 ወር በነበረን ሐያት በነበረን ሐል ነው የምንቀበለው ወይስ በተጀደደ መልኩ? ይህን ራሳችንን ማስተካከል ይጠበቅብናል። ወንድሞቼ እህቶቼ፣ ልብ ልንል የሚገባው ነገር አሁን ላይ ረመዳን ስንቀበለው በመጀመሪያ ተውበት ማድረግ አለብን። ተውበት ማድረግ እያንዳንዷን የሰራናት ወንጀል ከባኢርም ይሁን ሰጋኢር ምንም ይሁን ምን ከዛ ነገር ሙልጭ ብለን ተውበት ማድረግ አለብን። የተውበት ሽሩጦችን ያሟላ በስነ ስርዓት የተውበት ሽሩጦች የሚባሉትን ኢንሻአላህ አንድ ቀን ፕሮግራም ይዤ ብቻቸውን አስተምራለሁ። ተውበት ማድረግ አለብን። ሁሌ ልንጸጸት ከዛ ወንጀል ልንወጣና ራሳችንን አርቀን ይህን ራህመተኛዋን ልንጠባበቀው ይገባል። ወንድሞቼ እህቶቼ፣ ተውበት ማድረግ አለብን። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ ምእመናኖች ሆይ ፈላሕን ታገኙ ዘንድ ነጃህ ትወጡ ዘንዳ ሁላችሁም ተውበት አድርጉ ይለናል ቁርአን። ተውበት ማድረግ ኢናባ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ መመለስ መቻል አለብን። እስከ መቼ ድረስ ነው አምፀን? እስከ መቼ ድረስ ነው ወንጀል ሰርተን? እስከ መቼ ድረስ ነው የምንዋሸው? እስከ መቼ ድረስ ነው የምናምታታው? ወንድሞቼ ሩሓችን ተይዛ ወደ ረበል ዓለሚን ከመሄዷ በፊትና ሒሳብ ከመደረጋችን በፊት ዛሬ ሒሳብ ማድረግ አለብን። ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ ወዚኑሃ ቀብለ አን ቱዘኑ ይላሉ ዑመር ብን አልኸጣብ ረዲየላሁ አንሁ። ነፍሳችሁ ነገ የውመል ቂያማ አላሁ ሱብሓነሁ ወተዓላ ፊት ቀርባ ከመመርመሯ በፊት፣ ሒሳብ ከመደረጓ በፊት አሁኑ ሒሳብ አድርጓት፣ አሁኑ መዝኗት ይሉናል። ከመመዘናችን በፊት አሁን መመዘን አለብን። ዛሬ ምን ሰራሁ? አላህን ሱብሓነሁ ወተዓላ የሚያስቀይም ነገር ምን ሰርቻለሁ? ወንድሞችን ሙስሊሞችን ምን አስቀይም ያለው? አፉ መባል ያለበትን አፉ ማስባል፣ የወሰድነው ነገር ካለ መመለስ፣ ራሳችንን ከወንጀል አጽድተን ንጹህ ሁነን መጠበቅ። ባዶ ቦታ ነው የሆነ ነገር ሊሸከም የሚችለው፣ የሞላ ቦታ አይዝም።
የመጀመሪያው ተውበት ማድረግ አለብን። ሁለተኛ point ልናውቅ የሚገባ ነገር ቢኖር አላሁ ሱብሓነሁ ወተዓላ ረመዳን እንዲያደርሰን ዱዓ ማድረግ። ይህ ረመዳን ደርሶ አንድ ቀን ሲቀረው ወይም ደግሞ እንደው ስሑር ለማድረግ የመጀመሪያውን ቀን ለማድረግ ለመጀመር ሲቀር ሀያታቸው ወደ አኼራ የሚሄዱ ወንድሞች እህቶች አሉ። ከነዛ ሰዎች እንዳያደርገን ዱዓ ማድረግ አለብን። አላህ ረመዳንን እንዲወፍቀን። ረመዳንን የተወፈቀ ሰው ረመዳንን አግኝቶ በስነ ስርዓት ጾሞ አስቦበት ምንዳ ከአላሁ ስብሓነሁ ወተዓላ አገኛለሁ ብሎ ኢማነን ወእሕቲሳበን ማለት ነው። ለይለተል ቀድርን አግኝቶ ረመዳንን የወጣ ሰው ነጃ ወጣ። ኸይሩ ሚን አልፊ ሸህር የተባለች ወር በዙ ውስጥ ስላለች ሰውየው ይህን ይህን አስቦ ራሱን ከወንጀል አጽድቶ ተውበት አድርጎ አላህ ከዚህ ወር ተጠቃሚ እንዲያደርገውና አድርሶት ይህን አጅር እንዲያገኝ ዱዓ ማድረግ አለብን። አላሁመ በልግና ረመዳን እያልን ዱዓ ማድረግ አለብን። አላህ ሆይ እኔ ወንጀለኛ ነኝ፣ እኔ መጥፎ ስራዎችን አብዝቻለሁ፣ ነፍሴን በድያለሁ፣ ያንተን ድንበር ተላልፌያለሁ። ይህን ወር አድርሰኝና ተውበት አድርጌ ራሴን አጽድቼ ያንተን ፊት ያንተን መሀርታ አግኝቼ ወደ አኼራ የሚሄድበት መንገድ አምቻችልኝ ብለን ዱዓ ማድረግ አለብን። ወንድሞቼ እህቶች፣ ዱዓ ማድረግ አለብን። እስከ መቼ ድረስ ነው ሀቢቦቼ? እስከ መቼ ነው ስራ የምንሰራው? እስከ መቼ ነው የምንለፋው? እስኪ ትንሽ ቁጭ ብለን እናስተንትንና ለአኼራችን የሆነ ነገር እንበል። ዱዓ ማድረግ አለብን። እንደምታስቡት ሀገራችን ላይ ያለውን ጦርነት ተመልከቱት። ዓለም ላይ ያለው በሙስሊሞች ያለው ጥቃት፣ Islamic phobia ዎች፣ የእስላም ጠላቶች ኢስላምን ለማጠልሸት ኢስላምን ለማጥፋት እየጣሩ ያለውን ነገር ተመልከቱ። ለየትኛው ሀያት ብንቆይ 60 70 ዓመት በጣም ምናልባት እንደው አላህ ያዘነለት 100 ሊቆይ ይችላል። በአሁን ዘመን ከዚህ በላይ የለም። ነቢ ስ ሰለም የእኔ ኡመቶች እድሜያቸው በ60ና በ70 መካከል ነው አሉ። በቃ يا 60 يا 70፣ 60 ወይም 70፣ 65፣ 75 ምናምን አላህ ያዘነለት ከዚህ ሊያልፍ ይችላል። ለየትኛው ሀያት ነው? ስለዚህ ዱዓ ማድረግ አለብን፣ ተውበት ማድረግ አለብን። ሁሌ ወንጀል ላይ መሆን የለብንም። ሁሌ social media ላይ ተቀምጠን እስበሳችን መዘራጠጥና መጨቃጨቅ የለብንም። ዱዓ እያደረግን አላህን ሱብሓነሁ ወተዓላ ይህን ወር እንዲገጥመን ማሰብ አለብን። አምናኛ ጋር የጾሙ ይህን ወር ያላገኙት አሉ። ወደፊትም በዚች በቀረች አያም ምናልባትም ረመዳን የማያገኙ ወንድሞች እህቶች ሊኖሩ ይችላሉ። ስለዚህ ወንድሞች እህቶቼ አላህ እንዲያደርሰን፣ አላህ እንዲወፍቀን፣ በኢማን በአማን በሰላም በአፍያ እንዲያደርሰን ዱዓ ማድረግ መቻል አለብን። ሌላው በዚህ ወር ሲመጣ ሶስተኛው point ወሩ ገብቶ ቀድመን ንያ ማድረግ መቻል አለብን። ይህን ልሰራ ይህን ልሰራ programmed መሆን ጀድወልድ مبرمج የሆነ ጀድወል ልናወጣ ይገባናል። Programmed የሆነ ነገር ነው መስራት ያለብን። ረመዳን ሲመጣ ኢንሻአላህ 10 ጊዜ ቁርአን ላኸትም፣ በየቀኑ ላኸትም፣ 5 ጊዜ ላኸትም ጀድወል እናወጣለን። ይህን ያክል ምስኪን ልሰጥ፣ ይህን ያክል ላስፈጥር፣ ይህን ረመዳኑ ከመግባቱ በፊት ነው እነዚህ ነገሮች ተኽጢጥ መደረግ ያለባቸው። ረመዳን ከገባ በኋላ ስራ ነው። አያችሁት አይደለ? ረመዳን ከገባ በኋላ ሐሳብ ወዲያ ወዲህ አይደለም፣ ስራ የሚሰራበት የሚታጨድበት አጅር የሚከሰብበት ወር ነው። የዛኔ ፕሮግራሙን እናወጣለን። አሁን ላይ ፊት ለፊታችን እንጽፈዋለን፣ ግድግዳችን ላይ ለጥፈን ጭንቅላታችን ውስጥ ቀርጸ ነው ወደ ስራ የምንገባበት ወር ነው። መርዳት ያለብን አካል መጠየቅ፣ አፉ ማስባል ያለብን አካል መጠየቅ ቀድመን መርዳት ያለብን ቤተሰብ፣ ወንድም፣ ዘመድ ሊሆን ይችላል። ደውለን መርዳት ካለብን ቀድመን መርዳት ምናምን ነገር፣ ሰዎች ጋር ተጣልተን ነገር ከሆነ ቀድመን አፉ መባባል፣ ነገሮችን ፕሮግራም ማስያዝ፣ በረመዳን ውስጥ የምንሰራቸውን ስራዎች በዝርዝር ማስቀመጥ፣ ከዚህ እስከዚህ ባለ ሰዓት ይህን ያክል ጁዝ ቁርአን እቀራለሁ፣ ከዚህ እስከዚህ ባለው ደግሞ ስራ እሰራለሁ፣ ከዚህ እስከዚህ ባለው ደግሞ ዚክር እስትግፋር አደርጋለሁ፣ ከዚህ እስከዚህ ባለው እንዲህ እንዲህ አድርገን የታወቁ ቅርጽ ያላቸው ነገሮችን ማውጣት ይኖርብናል። ምክንያቱም ረመዳን ላይ ዱዓ ተቀባይነት አለው። ዱዓ ተቀባይነት ከሚያገኛቸው ነገሮች አንዱ ምንድን ነው? الصائم حين يفطر፣ በሌላ ዘገባ حتى يفطر የሚል አለ። ሷኢም በጾሞ ባለበት ሰዓት ወይም ደግሞ ጾሙን እስኪፈታ ድረስ በዚህ ውስጥ ባለው ሰዓት ዱዓ ካደረገ መወርወር ብቻ ነው የሚጠበቅበት፣ ተቀባይነት አለው። አያችሁት? ዱዓ ማድረግ ይጠበቅብናል። የዛኔ ዱዓ እንዴት ነው የሚደረገው ምናምን ሳይሆን ቀድመን ዱዓዎችን መማር መቻል አለብን። የነቢ ስ ሰለም ነገሮችን ማወቅ መቻል አለብን። ረመዷንን የሚያበላሹ ነገሮች ምንድን ናቸው? ረመዷንን ሊያጠፉ የሚችሉ ሊያጎሉት የሚችሉ ነገሮችን ቀድመን ማወቅ ይኖርብናል። መሕዙራቱ ምንድን ነው? ሙፍሲዳት አስያም ምንድን ናቸው? ሙፈጢራቶች ምንድን ናቸው? ይህን ቀድመን ማወቅ መቻል አለብን። ጥቃቅኖቹን ሁላ አውቀን በስነ ስርዓት አልዕልሙ ቀብለ ልቀውል ወልዓመል እኮ ይላሉ። እውቀት ከስራም ከንግግርም በፊት መቀደም አለበት። ረመዳን ገብቶ ከመጾማችን፣ ጾም ከመጀመራችን በፊት ምን ማድረግ አለብን? ስለ ረመዳን ሙሉ እውቀት ሊኖረን ይገባል። ኢንሻአላህ እኔም በቻልኩት መጠን በዚህ በቻናሌ ላይ አንዳንድ ነገሮች information ኦችን ለመልቀቅ እሞክራለሁ ወደፊት። አላህ የዛ ሰው ይበለን። ይችን መልእክት ላደርሳችሁ ብዬ ነው ወንድሞች እህቶቼ፣ ለማስታወስ ያክል የመጀመሪያው ተውበት ማድረግ አለብን። ሁለተኛው በየትኛውም አጋጣሚ ሁላችንም ረመዳንን እንዲያደርሰን ዱዓ ማድረግ አለብን። ሶስተኛው ደግሞ ረመዳን ከገባ በኋላ ምን መስራት እንዳለብን ቀድመን ተኽጢጥ ማድረግ አለብን፣ ፕሮግራም ማውጣት አለብን። ሶስት ነገሮች አደራችሁን፣ ተውበት ማድረግ፣ ሁለተኛ ነገር ደግሞ ምንም ይሁን ምን አላህ ረመዳን ሳያስገባን እንዳይገለን ዱዓ ማድረግ። አያችሁት አይደል? ተውበት አደረግን፣ ተወንጀል ጸዳን፣ ራሳችንን አጸዳን። ሁለተኛ ረመዳን እንዳደርሰን ዱዓ አደረግን። ከዛም በኋላ ረመዳን ከደረስን በኋላ እንዳይቸግረን ቀድመን ፕሮግራም ማውጣት። እነዚህን point ኦች ተጠቅሟችሁ ብዬ ነው ወንድሞቼ እህቶቼ። ከወደዳችሁት like፣ share፣ comment አድርጉ። ከዚህ በተረፈ ምናልባት እኔ አጥፍቼ ከሆነ ከኔና ከሸይጣን የመጣ ነገር ነው ሊሆን የሚችለው። ትክክል ከሆነ ደግሞ ከረበል ዓለሚን ነው ተውፊቁ። አላህ ሁሌ መልካም እንደወፍቀን ዱዓ እንደራረግ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።